በህወሓት የሽብር ቡድን ወረራ ከተፈጸመባቸው የአማራ ክልል አካባቢዎች አንዱ የሆነው የኦሮሞ ብሔረሰብ ልዩ ዞን በጦርነቱ ለደረሰበት ውድመት የገቢ ማሰባሰቢያ መርሃ ግብር በትላንትናው ዕለት ተካሂዷል። በወሎ ኦሮሞ ልማት ማህበር አስተባባሪነት የኦሮሞ ብሔረሰብ ዞን በአሸባሪው ቡድን ወረራ ውስጥ በነበረበት ወቅት የደረሰበትን ውድመት ለመታደግ በተደረገው የገቢ ማሰባሰቢያ መርሃ ግብር ላይ በዞኑ የደረሰው ውድመት ከ2.2 ቢሊዮን ብር በላይ መሆኑ የተገለጸ ሲሆን ከሚገኘው ገቢም የደረሰውን ውድመት መልሶ ለማቋቋም እየታሰበ ነው ተብሏል። የሽብር ቡድኑ በዞኑ በወረራ በቆየበት ወቅት ከ280 ሺህ በላይ ዜጎች የተፈናቀሉ ሲሆን በርካታ ዜጎችም ለቀላልና ለከባድ የአካል ጉዳት መዳረጋቸውም ተነግሯል። በገቢ ማሰባሰቢያ መድረኩ ላይ የተገኙት የኦሮሞ ብሔረሰብ ዞን አስተዳዳሪ አህመድ አሊ አሸባሪው የህወሓት ቡድን ወደ ዞኑ በወረራ ከመግባቱ በፊትም ሆነ በኋላ ህዝቡ ከፍተኛ ተጋድሎ ማድረጉን ተናግረዋል። በትላንትናው ዕለትም በአዲስ አበባ በተካሄደው መድረክ ላይ ከምሁራን፣ ከዲያስፖራና ከአጋር አካላት ጋር በመሆን ስለ ዞኑ ሁኔታ ለመወያየትና ጉዳት ለደረሰበት ዞኑ ገቢ ለማሰባሰብ መሆኑንም ገልጸዋል።
ይህ መድረክ ከዞኑ ተወላጆች፣ አጎራባች ወንድምና እህት ህዝቦች፣ ከልማት ደጋፊዎቻችን ጋር ለመመካከር በወሎ ኦሮሞ ልማት ማህበር ሲጠራ ሁለት ዋና ዋና ዓላማዎች አንግቦ ነው። አንደኛ፣ ዞናችንና አጎራባች ዞን ተወላጆች፣ ምሁራን፣ ባለሀብቶችና ዲያስፖራ እንዲሁም የልማት ተባባሪና ደጋፊ አካላት ጋር ተገናኝተን በአጠቃላይ በአካባቢውና በቀጠናው የልማትና የሰላም ጉዳይ ላይ ውይይት ለማድረግ ነው። ሁለተኛው፣ ምንም እንኳ የደረሰብን ጉዳት ዘርፈ ብዙና ጥልቅ ቢሆንም ተባብረን የህዝብን ስነልቦናና ህይወት ወደነበረበት ለመመለስ ታስቦ ነው።
አጎራባች ዞኖችም ሆኑ መላው የኢትዮጵያ ህዝብ በሽብር ቡድኑ ለደረሰብን ችግር ከጎናችን በመቆም አጋርነታቸውን አሳይተዋል ያሉት ዋና አስተዳዳሪው በቀጣይ ድጋፉ ተጠናክሮ እንዲቀጥልም አደራ ብለዋል።
50 ሎሚ ለአንድ ሰው ሸክሙ ለ50 ሰው ጌጡ እንደሚባለው ሁሉም አካላት በዘላቂና ጊዜያዊ የህዝባችን ችግሮች ላይ በመወያየት ከንፈር ከመምጠጥ ባለፈ ሁላችንም ባለን ሀብት፣ እውቀትና ጊዜ የህዝብን ህይወት በሚለውጡ ስራ ላይ እንድንረባረብ አደራ እላለሁ።
ክልሉ ወረራ ላይ በነበረበት ወቅት ከፍተኛ ጉዳት ደርሶበታል ያሉት የክልሉ ኢንቨስትመንትና ኢንዱስትሪ ቢሮ ኃላፊ አቶ እንድሪስ አብዱ የአማራ ክልል መንግስት ልዩ ትኩረት በመስጠት የወደመውን ለመገንባት ጥረት እያደረገ መሆኑንም ተናግረዋል።
ባለፉት ጊዜያት በክልላችን በተለይ ምስራቁን ክልል በከፍተኛ ሁኔታ ጎድቷል። በዚህ ሂደት ውስጥ ቅድም በመክፈቻ ንግግር እንደተነገረው ማህበራዊ፣ ኢኮኖሚያዊ፣ ስነ ልቦናዊ ጫናዎች ደርሰዋል። ይህን ለመቋቋምና ቀጣይ ዘላቂ አካባቢውን በዘላቂነት ለማቋቋም የክልሉ መንግስት የፕሮጀክት ጽሕፈት ቤት በማቋቋም እና ባለሙያዎችን በማደራጀት ሰፊ ስራ እየሰራ ይገኛል። በቀጣይ በዞናችን ልማት ላይ፣ በዞናችን አንድነት ላይ፣ በተለይ ደግሞ ከአጎራባቻችን ጋር በቅንጅት በመስራትና ውስጣዊ ሰላማችንና አንድነታችን አጠናክረን የዞኑን ብልጽግና ለማረጋገጥ ሁላችንም የራሳችን ኃላፊነት እንድንወጣ በዚህ አጋጣሚ ጥሪ ላስተላልፍ እፈልጋለሁ።
በሚሰበሰበው ገቢም በዞኑ የወደሙ በርካታ አገልግሎት ሰጪ ተቋማት ይገነቡበታል ተብሏል። በገቢ ማሰባሰብ መርሃ ግብሩ ላይ የተገኙት ሌላው የአማራ ብልጽግና ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ አካባቢው እንዲለማ በቁርጠኝነት እንሰራለንም ብለዋል።
እዛ አካባቢ መልማት በከፍተኛ ሁኔታ ከልብ እንሰራለን። ከልብ የምንሰራበት ዋናው ምክንያት የአካባቢው መለወጥ ለጠቅላላ ክልሉ ልዩ ትርጉም አለው። ቅድም እንዳልኩት ውበት ሲደመር ብልጽግና፣ የሀብት ብልጽግና ሲመጣበት ምን አይነት አካባቢ እንደሚሆን ከወዲሁ ዝም ብለን ስናስበው በጣም አማላይ ሀሳብ ነው። ሰላም አረጋግጠን ወደ ልማት ከተሸጋገርን፣ ልማቱን ደግሞ ከልባችን ከሰራነው እንደሌላው አካባቢ አይደለም። እዛ ያለው የልማት ስራ እንቅስቃሴ በቀላሉ በፍጥነት መልማት የሚችል ነው።
በመድረኩ የተገኙ ተሳታፊዎችም ለሰላም ልዩ ትኩረት እንዲሰጥ የጠየቁ ሲሆን የወደመውንም ንብረት ተጋግዞ መመለስ እንደሚገባ ተናግረዋል።
ሁሉን ነገር ለመስራት፣ ሁሉን ነገር ለማድረግ፣ ያሰብነውን ቁም ነገር ላይ ለማድረስ የመጀመሪያ ትልቅ ስራ ሰላም ያስፈልጋል።
ሁላችንም ባለንበት ለዞናችን ለአካባቢያችን ምንችለውን አቅማችን በፈቀደ መልኩ ማድረግ ይጠበቅብናልና ጅምሩ ሌሎቹ እንዳሉት ጥሩ ነው ብዬ አስባለሁ።
ልዩ ዞኑን ከሚያዋስኑት አካባቢዎች ጋርም በትብብር መስራት ለአካባቢው መልማትና ሰላም መሆን ፋይዳው የጎላ መሆኑም በመድረኩ ተነስቷል።
ከአጎራባች ቀጠናዎች ጋር እንዴት አድርገን ነው መስራት ያለብን?
ልማትንና ኢንቨስትመንትን ከሰላም ነጥለን ማየት አንችልም። ስለዚህ ኢንቨስትመንትም ልማትም እንዲመጣ ከተፈለገ ሰላም ያስፈልጋል። ሰላም እንዲመጣ ደግሞ የማህበረሰብ ትስስር መፍጠር በጣም አስፈላጊ ነው። በዛ ቀጠና በተደጋጋሚ ያነሳዋለሁ፣ አማራ ይኖራል፣ ኦሮሞ ይኖራል፣ አፋር ይኖራል፣ አርጎባ ይኖራል። ይሄም ማህበረሰብ ይሄን እሴት ይሄን diversity አመራሩም ሌላውም እኛም እንደ ማህበረሰብ መጠቀም ከቻል ትልቅ አቅም ትልቅ ሀብት ነው። መጠቀም ካልቻልን ደግሞ አጥፊ ነው፣ ወደ መጠፋፋት ሄዳል ማለት ነው። ስለዚህ እንዴት አድርገን ነው ልንጠቀምበት የምንችለውና ወደ ሀብት ልንቀይር የምንችለው የሚለውን ታሳቢ ማድረግ በጣም አስፈላጊ ነው።